ዛሬ ላይ ይህ ችግር የድሃ ሀገራት ብቻ ሳይሆን አደጉ በለጸጉ የሚባሉት ሀገራት ጭምር የዜጎቻቸውን ሕይወት እየቀጠፈ ቢያስቸግራቸው ዘመን አመጣሽ መሳሪያዎችን በየግለሰቡ ቤት መግጠምን እንደ አንድ አማራጭ አድርገውታል። እሱን silent killer ብለውም ይጠሩታል። ከነዚህ መካከል አንዱ ገዳይ ነውና ለዛሬ ስለዚህ የከሰል ጢስ ተብሎ በቸልተኝነት የሰው ሕይወትን ስለሚቀጥፈው ገዳይ ካርቦን ሞኖክሳይድ አንድ መሰናዶ ይዘን ቀርበናል።
የከሰል ጭስ እንግዲህ ውስጡ የያዛቸው ብዙ ጋዞች አሉ። ከዚህ ጋዞች ውስጥ አንደኛውና ዋነኛው መርዛማ ለጤና ጠንቅ የሆነው የካርቦን ሞኖክሳይድ የሚባለው ጢስ ነው። ይሄ ጋዝ እንግዲህ ብዙ ጊዜ ሲጨስ የምናየው የብዙ ጋዞች ድብልቅ ውጤት ነው። ግን ካርቦን ሞኖክሳይድ ለብቻው እዛ ጭስ ውስጥ ይኖራል። እዛ ጭስ ውስጥ ያለው ካርቦን ሞኖክሳይድ ለብቻው ቀለም የለውም፣ ሽታም የለውም።
በተለይ ገዳይነቱ በደሃ ሀገራት ከፍም ይላል። ሰዎች ለተለያዩ አገልግሎቶች እንጨትና ከሰልንም ይጠቀማሉ። አሁን አሁን እንደውም የሟቾች ቁጥር ሁሉ ከፍ እያለ መምጣቱ ምን ያህል ትኩረት ልንሰጠው የሚገባ ጉዳይ መሆኑን የሚያሳየን ነው።
ኢትዮጵያ ውስጥ በብዛት ይሄ በከተማ ውስጥም በገጠር ውስጥም በተለይ በከሰል እና በእንጨት ለማብሰያም ለሙቀትም ለተለያዩ አገልግሎቶችም በተዘጋ ቤት ውስጥ ትንሽ ኦክስጅን ባለበት ወይንም የአየር ዝውውሩ በቀነሰ በታፈነ ክፍል ውስጥ የሚደረጉ የእንጨትም ጋዝም ከሰልም ማቀጣጠል ሂደቶች ለዚህ መርዛማ ጋዝ ከፍተኛ dose ያለው ወደ ሰውነታችን ውስጥ እንዲገባና ሰውነታችን ውስጥ የሚኖረውን ቀይ የደም ሴል ላይ ኦክስጅን ተሸክሞ ነው የሚሄደው። ቀይ የደም ሴላችን ኦክስጅን የሚቀመጥበት ቦታ ላይ ይሄ ጋዝ ሄዶ ይቀመጣል። ስለዚህ ኦክስጅን አይደርሰንም ማለት ነው። ለአንጎላችን፣ ለልባችን፣ ለኩላሊታችን ኦክስጅን ካልደረሰ በጥቂት ሰዓታት ውስጥ ህልፈተ ህይወት ሁሉ ሊደርስ የሚችል፣ ከሱ በፊት ደግሞ የተወሰኑ አንዳንድ ሰዎች ላይ እንደ ራስ ምታት፣ ማቅለሽለሽ፣ ሰውነት መደበት አይነት፣ ለመንቀሳቀስ መፈለግ ግን አለመቻል፣ መዝለፍለፍ፣ ድምፅ ማውጣት ማቃት፣ በስርዓት ማሰብ አለመቻል፣ ነገሮችን ለመፈጸምና ለማድረግ አንጎላችን፣ ሰውነታችን እንደ ልባችን ማይታዘዝልና ራስ ወደ መሳት አይነት ደረጃ የሚያዝለፈልፍ ደረጃ ሊደርስ ይችላልና ችግሩ ምንድነው? የሆነ መርፌ ሲወጋን ያመናል፣ ወዲያው እናየዋለን፣ እናውቀዋለን። ይሄ መርዛማ ጋዝ ግን ሰውነታችን ውስጥ ሲገባ አናየውም፣ ምክንያቱም አይታይም፣ አናሸተውም፣ ምክንያቱም የሚሸተት አይደለም።
ለዛሬ እንግዲህ ቆይታችን ከከሰል ጢስ ጋር በተያያዘ ነው። ይህ እንግዲህ በሰው ሕይወት ላይ የሚያመጣው ከፍተኛ ጉዳት እንዳለ ለባለሙያ የተወሰነ ቆይታ አድርገናል። አሁን ደግሞ እስኪ ወደ መዲናችን አዲስ አበባ ወደ ኮተቤ አካባቢ አቅንተን ሰሞኑኛ ጉዳዮች ከሆኑት መካከል በአንድ ቤት ውስጥ አምስት ወጣቶች ነበሩ። አንድ ወንድምና እህታማቾች ናቸው። እነዚህ ደግሞ ከፍተኛ ጉዳት ደርሶባቸዋል። በተለይ አንዱ የ21 ዓመቱ ወጣት ህይወቱ ሊያልፍም ችሏል። በነገራችን ላይ አራቱ እህትማማቾች የ21 ዓመት ወንድማቸው ህይወቱ ማለፉን አያውቁም። ስለዚህ የከሰል ጢስ ምን ያህል ጉዳት እንደሚያመጣ እያንዳንዶቻችን ምን ያህል ጥንቃቄ ማድረግ እንዳለብን ትልቅ ትምህርት የምንወስድበት ነው። አብራችሁን ሆኑ። እሺ፣ እንዴት ናችሁ? ሰላም ናችሁ? እንዴት ናችሁ? አለን። ቁጥራቸው አምስት የአንድ ቤተሰብ አባላት ናቸው። እጅግ ጠባብ የሆነችው ይህች ቤት የዛን ዕለት ምሽት 3 ሰዓት አካባቢ እነሱም ቤቷም ሆነች ጎረቤት ይህ አደጋ ይከሰታል ብለው አስበው አያውቁም።
የሰማሁት ድምጽ የጀመረው ማለት ነው 3 ሰዓት ላይ ነው። ሰዓት እየጠበቅኩ ነበር፣ ለልጆች ሽሩብ ስለምሰጥ ያንን ሰዓት እየጠበቅኩ ነበረና የሚል የሆነ የታፈነ ድምጽ ነው የሚሰማኝ። እያማጡ ነገር ይላሉ እና ይሄ ነገር ምንድን ነው ብዬ እስቲ ቆይ ዝም በሉ ብዬ ወደ ውጭ በር ከፍቼ ወጣሁኝ። ሳዳምጥ ግራና ቀኝ እዚህም እዛም ሳይ እዚህ ተኝተዋል፣ እዛ ደግሞ መብራት ይበራል፣ ሰላም ነው፣ ምንም የለም። እና ተደጋግሜ ወጣሁኝ፣ አየሁኝ፣ ምንም የለም። የእነሱን ደግሞ በራቸውን ሳይ የእነሱ መብራት በርቷል፣ ዝግ ነው።
እንደገና በቃ እንደውም እኔ ከዛ ግቢ ምጥ የያዛት ሴት አለች እንዴ ብዬ ማሰብኩኝ። ከዛ አጭ ማንም ሰው የለም ብዬ ተረጋግቼ ገባሁኝ። አሁንም ድምፁ እየበረታ እየበረታ መጣ። መጨረሻ ላይ እኔም እንቅልፍ ተጫጫነኝና ለልጆቹ ሽሮፕ ሰጠሁኝና በቃ እንተኛ ምንም የለም አልኳት። አሁን ህፃኗን የ7 ዓመት ልጅ ህፃን አለች። ከዛ እኔ ፈራሁኝ አለችኝ። ምን ላድርግ ታዲያ ምን ማንም ሰው የለም ወጥቻ አየሁኝ ምንም የለም ግቢ እንደሆነ አላውቅም አልኳትና ልክ ልንተኛ በቃ እንተኛ አልኩኝና ልንተኛ ስንል ሁለት ሶስት ድምጽ እየሆነ መጣ። ህፃንም አለ የህፃኑም ድምጽ ይሰማኛል።
በወቅቱ የነበረው አደጋ በጣም አደጋ ከአደጋ በላይ አደጋ ነበረ። አምስት ቤተሰቦች ናቸው፣ ወንድማማቾች ናቸው። አደጋው በጣም አስከፊ ነበር። በወቅቱ የነበሩት አከራይና ተከራዮች በጣም ምስጋና ይገባቸዋል። ህይወታቸውን አትርፈዋል። በወቅቱ መዝጊያ ሰብረው ገብተው አውጥተው ወደ ሆስፒታል ልከዋቸዋል።
በትንሹም መጠን normally carbon monoxide አለው። ከሰል ጭስ ከሰል አካባቢ ስንቀመጥ ያለው ያ የ carbon monoxide level ይጨምራል። በተለይ ከሰው ሰው ይለያያል። ለምሳሌ በጣም አጫሽ የሆነ ጋራዥ አካባቢ ወይ ፋብሪካ ውስጥ የሚሰራ ጭስ አካባቢ የሚሰራ ሰው የተወሰነ tolerance rate ሊኖረው ይችላል። ግን አብዛኛው ሰው በተለይ ከ5 10 level በላይ ከሆነ አየር ውስጥ ያለው እስከ ህይወት ህልፈት ሊያደርስ ይችላል እና ያ መጠን አናውቀውም። እኛ ሀገር መለኪያም የለንም።
የሻረግና የ7 ዓመቷ አዳጊ ሴት ልጇም የሚሰሙት ድምፅ እየጨመረ መጥቶ ቢያሳስባቸው የሆነ ዘዴ አመጡ። ጎረቤት ጠርተው ውስጥ የነበሩትን ቢጠሯቸው የማይሰሙትን ነገር ግን የሲቃ ድምፅ የሚያሰሙትን የአንድ ቤተሰብ አባላት በር ገንጥሎ ወይም ሰብሮ መግባት አማራጭ አደረጉ። ይህንንም ከወኑ።
በራቸው ላይ ሄጄ ሳዳምጥ እነሱ ጋር ነው የሚለው ድምጽ። ከዛን ሳንኳኳ የሚከፍትልኝ የለም፣ ባንኳኳ የሚከፍትልኝ ሰው የለም። ቀጥታ ወደ እሷ ጋር ነው እንትን ያልኩት የጠራሁት። እዚህ ጋር ቆሜ ሜሮን ሜሮን ስላት ብቅ አለች። አረ ምንድነው እዚህ ቤት ድምጽ ይሰማል ስላት ቆይ እስኪ መጣሁ አለችና ልጅ ይዛ ነበር። ልጇን አስቀመጠችና መጣች። ከዛ መተን ብናንኳኳ ብናንኳኳ የሚከፍትልን ሰው የለም ብንል ምንም ሰው የለም። እና ከስር በቃ አይ ይሄ ነገር የሚሆነው የሆነ ጭስ ነገር ከሰል አቀጣጥለው ታፍነው ነው አልኩኝ እኔ ራሴ ታፍነው ነው የሚሆነው። ስለዚህ ቶሎ ብለን ልንደርስ ይገባል ብዬ ከስር እንደዚህ በሩን የተጠቀጠቀውን በእንትን ነው በጣም የተጠቀጠቀው እሱ ራሱ እሱን በቢላ ነው ገፍተን ያነሳ ነው ማለት ነው። ከዛም በኋላም ሊሰሙንም አልቻሉም። በቃ ያለን አማራጭ ምንድነው መስኮት መስበር ነው ብለን መስኮቱን በድንጋይ ሰበር ነው።
እኔ ያልሰማኋቸው ነበር። አጠገባቸው ያለችው ልጅ እያቃሰቱ ነው ብላ ጠራች እና ወደ በሩ በምንጠጋበት ጊዜ የማቃሰት ድምጽ ይሰማል። እና የአንድ ሰው መስሎ ነበር ወይ የታመመ ሰው መስሎ ነበር። ጠጋ እያለን ስንሰማ የሁለት ሰው የሶስት ሰው አይነት ድምጽ ነው የሚሰማው። እና ለማንኳኳት ሞከርን፣ ምንም ምላሽ የለም። እና በመስኮትም በበርም ብዙ አንኳኳን፣ አይሰማም። በቃ ይሄ አደጋ ነገር ነው መሰለን ብለን ከስርም ስናየው በሩ ተሸጉጧል ምናምን መጋረጃም ተጋርዷል። በመስኮት ጋር ለማየትም ስንሞክር የእነሱን ከውስጥ የማየት chance አልነበረንም እና መስኮቱን ሰበር ነው።
ሰብረን ስናያቸው አምስቱም ተረፍርፈዋል። እና ከዛም በቃ ደነገጥን። ስናያቸው ራሳችን ራሱ መቆጣጠር ነው ያቃተን። ጮህን ብለን በምንጮህበት ሰዓት በቃ የሰፈር ሰው እንዳለ ግልብጥ ነው። 5 ደቂቃም አልሞላው እንዳለ ሰው ብቻ ሆነ። ከዛን በሩን በመዶሻ ሰበሩት። በመዶሻ ቁልፉን ሰበሩትና ገብተው አወጧቸው። ገብተው ሲያወጧቸው እንዳለ ከውስጥ የሚወጣው ጭስ ነው፣ ይተናል ጭሱ ማለት ነው። እና ይሄ አጋጣሚ ገጥሟቸው ነበረ። ከዛም በኋላ ቶሎ ብሎ ለአምቡላንስ ተደወለና ተረባርበው ወደ ሕክምና ወሰዷቸው።
ጎረቤቱ በዚህ አጋጣሚ በጣም ማመስገን እፈልጋለሁ። ሁሉም ተባብሮ እያንዳንዳቸውን እዚህ አውጥቶ ንፋስ ውሃ ምናምን እያደረግንላቸው ነበረ። ከዛ ወዲያው ሁሉም ተባብሮ አምቡላንስ ጋር ተደወለ እና አምስት ነበሩ ውስጥ የነበሩት። ያው ሁሉም ራሳቸውን አያውቁም ነበር በጊዜው እና አሳዛኝ ነበር ታሪኩ። ከዛ ሁሉም ተፋፍሰው ወደ ሆስፒታል ሄዱ። በእለቱ እዛ ሆስፒታል እንደደረሰው አንደኛው ከአምስቱ አንደኛው በጣም ደክሞ ነበረ እና እሱ ህይወቱ እዚሁ የመጀመሪያ ሆስፒታል ጤና ጣቢያ ላይ ነበር መጀመሪያ ሄዱት። እሱ ህይወቱን እዚሁ አጥቷል። ሌሎቹ አራቱ ግን refer ተደርጎላቸው ወደ ሚኒሊክ ሄደው በማግስቱ ወደ ራሳቸው መመለስ ችለዋል።
ሁኔታውን እኛ ተደናግጠን ምናምን አላየነውም እንጂ በመስኮት ላይ ተንጠልጥለን በምናየው ሰዓት በልቡ ነው እንደዚህ ድፍት ብሎ ያለው። እንደገና እዚህ ጋር መጥተው ሌሎቹ ላይ ምናምን ቶሎ እንዲነቁ ውሃ ምናምን እየደፋንባቸው ነበረ። ህፃኑ እንዲሁም ፈጣን ነው። ህፃኑ ላይ ውሃ ስንደፋበት ምናምን የሆነ የማልቀስ ድምጽ ምናምን አወጣ። ሌሎቹ አረፋ ምናምን ድፍቅ አድርገዋል። እና ወንዱ ልጅ እዚህ ጋር እንደዚህ በጀርባው እንዴት አንጋሎ ተኝቶ እያለ ማለት ነው በቃ ምንም እንትር የለውም፣ ከንፈሩ ምናምን ላፉ ምናምን ድርቅ ብሎ ሞታል። ግን በዛን ሰዓት እኛ ያን አላሰብነው፣ ህይወቱ አልፏል የሚለውን አላሰብንም። ሁሎቹም አንድ ስለሆኑ ህይወት አለው ብለን ነበር ያሰብነው። በዛ አጋጣሚ እሱ አልፏል። ለእኔም ጥንቃቄ ሆኖኛል። እንዲሁም ባለቤቴ ብዙ ጊዜ እኔንም ይቆጣኛል። እንደዚህ ጭሳጭስ ነገር አጭሰሽ ምናምን ከሰል ምናምን አቀጣጠሽ በር አትዝጊ ይለኛል። አንዳንድ ጊዜ እኔም እዳፈራለሁ።
እኔም እዚያው በመሯሯጥና በመቸኳኮል ደረስን። ከደረስን በኋላ ያው ወንድምየው ያው ህይወቱ አልፏል። ህይወቱ አልፎ እነዚያን ተሯሩጠን ወደ ምኒልክ ሆስፒታል ይዘን ሄድን። ይዘን ከሄድን በኋላ ያው እርዳታ በማድረግ ሆስፒታሉ የቀሩት ድነዋል።
ህፃናት ላይ ከአዋቂ ትንሽ ከባድ የሆነ ደግሞ ጥንቃቄ ሊያስፈልግ ይችላል። ምክንያቱም እነዚህ የመጀመሪያ ያላቸው ማቅለሽለሽ፣ እንቅልፍ እንቅልፍ ማለት፣ ይሄ በደንብ concentration ማጣት የመሳሰሉት ህፃናት ላይ እንዲህ ብለን መግለጽ አንችልም። እንቅልፉ ህፃን እንቅልፉ መጥቶ ሊሆን ይችላል የተኛው ልንል እንችላለን። ሲያለቅስም እንደዚህ ልንል እንችላለን። ብዙ ምክንያቶች ሊሰጡት ይችላሉ እና በተለይ ህፃናት ላይ ደግሞ ከባድ የሆነ ህፃናት ያሉበት ክፍል በአጠቃላይ ከሰል ባይገባ ይመረጣል።
ከአድብቶ ገዳዩ በጎረቤት እርዳታ ሕይወታቸው የተረፈው የነዘመናዊ በለጠ ቤተሰብ በዚያች ቀን ምሽት ምን ስራ ላይ እንደነበሩ ትናገራለች።
ከሰል ስናቀጣጥል 3 ሰዓት ነው እና ከሰሉ ተቀጣጥሎ የገባው በር ላይ ነው። ሲገባ ጭስ ምናምን የለውም። ጭስ ውጭ ላይ አልቆ ነው የገባው። ከገባ በኋላ ትንሽ ልጅ አለች፣ እሷ ናት ቡና ምናምን ልናፈላ ቀራርበን ማለት ነው። እና ቡናው የስኔው ከጎን ነው ያለው። ከዛ ከሰሉ ደግሞ ከሱ ቀጣይ ያለ። ከዛ ፓስታ ልንሰራ ስልስ እየሰራ ነው። ስልስ ከሰራን በኋላ ስልሱ ተሰርቶ አልቆ ከወጣ በኋላ ፓስታ ጥደናል፣ በብረት ድስት ማለት ነው። ከዛ ጭስ ምናምን የለም። ከዛ ያቺ ትዕግስት የምትባለዋ ልጅ ጸይሟ ማለት ነው፣ እሷ አልጋ ላይ ቁጭ ብላለች። ህፃን ልጅ አለ፣ ወንድም ልጅ አለ። Generally አምስት ነን እና አምስት ነን። ያው ለየብቻ እንድሰራ ቀን የተቀመጥነው ነበር። ራት ምናምን አልበላንም፣ ገና ገና የተሰራ ነው፣ ቡናም አልተጠጣም። ከዛ ያለው ነገር በቃ መጨረሻ ላይ እንግዲህ ጭስ እኔ መኖሩን አላስታውስም፣ ምክንያቱም ውጭ ላይ አልቆ ነው የገባው ጭሱ ማለት ነው። እና ውስጥ ከገባም በኋላ ትንሿ ናት እሷ ልታፈላ ቁጭ ብላለች። ጭስ ምናምን የለም።
እና አሞኛል፣ በጣም አሞኛል። ግን ከዛ ተያው ትንሹ ደግሞ ህፃኑ ደግሞ እንደዚህ ድፍት ብሎ አድርገው ላይ ማለት ነው። ምን ሆነ ነው አልኩት። ራሴን አሞኛል፣ ተኛ ዞር በልና። ከዛ ዞር ብሎ ተኛ። ከዛ ሲስተር ዜድ ውጭ ወጥታ ነበርና ልብስ ልቀይር ብላ ወደዛ ጓዳ ዞር ልብሷን ሳትቀይርም እኔ ኋላ እንደተኛ ኋላ ተኛች። ስተኛ ምን ሆነሽ ነው ደግሞ አንቺ ምን ሆነሽ ነው? እና እንደዚህ ዳብሳት በቃ የሆነ በሞላ ሰውነቷ እንደዚህ እንደዚህ እንትን ይላል። እና ከዛ ተነሳውና አርዋ ስጭኝ አርዋ ስጭኝ ሙሽ እላታለሁ። አበራሽ ማለት ነው። እሷም ዝም ብላ በቃ ምንም አትሰጠኝ ምንም ዝም ብላ ግን ትስቃለች። እየሳቀች እያለ እኔ ስራት ምንም እንትን አትለኝ። ተያ በግድ ተነሳውና ያን አመጣውና ወዲያቸው ላይ ለቀኩት። ምንም የለ አይሰውም። ከዛ በኋላ እኔም ወዲያው ምን እንደተፈጠረ አላውቅም። ከዛ ማን ያወጣን ማን ያወጣን ምንም አልተሰማኝም።
ራሴ እኔ በጣም አዞረኝ። ከዛ ሲያዞረኝ አይ በቃ ይሄ ነገር መቋቋም አልቻልኩም። ተነሳውና ከወንበር ላይ አልጋ ላይ ሄድኩ። አልጋው ላይ ሄጄ በዛው ተኛው ቀረሁ። ከዛ እንዴት ልነሳ እንዴት ልሆን አላውቅም። ሆስፒታል ከሄድኩ በኋላ የት እንዳለች ታውቂያለሽ አሉኝ። አላውቅም አልኳቸው። አይ አሁን ስንት ሰዓት እንደሆነ ታውቂያለሽ ሲሉኝ እኔ አላውቅም ስንት ሰዓት እንደሆነ ስላቸው፣ ከዛ ለማን ሚኒሊክ የሚባል ሆስፒታል ነው ያለሽው፣ ከሰል ነው ጭስ ነው ተብሏል ነው ያሉ።
ወጥ ቤቱ አካባቢ እፍን ያለ ነው፣ ክረምት ነው፣ ብርድ አለ፣ ቤቱ ይዘጋጋል። ሌሊት ሊሆን ይችላል። ለሴኩሪቲም ቤቱም መስኮቶቹም ይዘጋጋሉ። እነዚህ ነገሮች እየመሸ እየመሸ ሲሄድ ምልክቶቹ መጀመሪያ ብዙ ስለማያስታውቁ በኋላ ሌላ ሰው ነው መጥቶ ምናልባት ከባድ አደጋ ከደረሰ በኋላ የሚያገኙት። እና እነዚህ ነገሮች ሁል ጊዜ ከከሰል ጋር ያለንን ቁርኝት ከአየር ዝውውር ጋር በጣም የተያያዘ መሆን አለበት እና መዝጋት የሚለውን ነገር በጣም መቀነስ ያስፈልጋል።
የአዲስ አበባ ፖሊስና የሚመለከታቸው አካላት የጤና ባለሙያዎችን ጨምሮ በተደጋጋሚ ስለዚህ ገዳይ የከሰል ጢስ በተለያዩ መንገዶች ትምህርትንም ይሰጣሉ። ባሳለፍነው 2014 ዓ.ም በመዲናችን አዲስ አበባ 13 ሰዎችም በዚሁ የከሰል ጢስ አማካይነት ሕይወታቸው ሊያልፍም ችሏል።
ከዚህ ከከሰል ጭስ ጋር ተያይዞ ከቅርብ ጊዜያት ጀምሮ ህብረተሰቡ ጥንቃቄ ካለማድረግ የተነሳ ሞቶች እየተበራከቱ መጥቷል። በዚህ ከክረምት ከባለፈው ክረምት ጀምሮ እስካሁን ባለው የክረምት ወደ 13 በከሰል ጭስ የሰው ህይወት አልፏል።
እንደዚህ አይነት ህመም ሲያጋጥም ወይንም ጉዳት ካጋጠመ በመጀመሪያ መደረግ ያለበት ያንን ሰው ከክፍሉ ማውጣት ነው። ማውጣት ሲባል ከክፍሉ ውጪ በረንዳ ላይ ውጪ ከቤቱ ውጪ ማውጣት ይመረጣል። እዛ ካወጡ በኋላ ሙሉ አየር ሁሉንም ሰው ማውጣት ነው። ሙሉ አየር ካገኘ በኋላ ሊነቃ ይችላል፣ ላይነቃ ይችላል። ስለዚህ ከነቃ እና ራስ ምታቱ ከፍተኛ ከሆነ ማቅለሽለሹ ከሆነ ቀጥታ ወደ ሆስፒታል መሄድ ያስፈልጋል። ሆስፒታል ወይንም በአቅራቢያ ያለው ማንኛውም የጤና ተቋም ክሊኒክ ሊሆን ይችላል። ስለዚህ የመጀመሪያው ማድረግ ያለብን ይሄ ሰው በዚህ ጋዝ የተመረዘ ሰው ኦክስጅን ያጥረዋል። ለምን ያጥረዋል? የኦክስጅኑን ቦታ ይሄ መርዛማ ጋዝ ይዞታል። ስለዚህ ብዙ ኦክስጅን በመስጠት ነው ያንን ጋዝ ማስለቀቅ የሚቻለው።
በተለይ ከጥቃቱ ሰለባዎች ጋር ተያይዞ በብዛት እያለቁ ያሉት የቤት ሰራተኞች ናቸው። ከዛ ጋር ተያይዞ ማንኛውም ከሰልን የሚጠቀም ሰው በሩንም መስኮቱንም ክፍት አድርጎ ከሰል መጠቀም ይጠበቅበታል። በተለይ ከበዓል ጊዜያት ጋር ተያይዞ ለበዓል ጊዜያት ጋር ተያይዞ ለበዓሉ ዝግጅትነት ላይ ነው እንጂ ትኩረት የሚያደርጉት ምን ችግር ያመጣል የሚለውን ስለማይገነዘቡ ከዛ ጋር ተያይዞ ከሰል ላይ ያለን ጥንቃቄ ከፍተኛ ሊሆን ይገባል። በጥቂት ስህተት የሰው ሕይወት እያለፈ ስላለ
ጥንቃቄ ማድረግ ለራስ ነው። ምንም አይነት ምልክት ሳያሳይ ከምናርፍበት ቤታችን ሕይወታችንን ከሚያጠፋው ከገዳዩ የከሰል ጢስ ልንጠነቀቅም ይገባል።
የሳምባ ምቺ ከያዘን በተወሰነ መድኃኒት ይድንልናል። በሆስፒታል ኦክሲጅን ምንም ቢያስፈልግ ይድንልናል አብዛኛው። ይሄ እዚህኛው የመርዛማ ጋዝ የካርቦን ሞኖክሳይድ የሚያመጣው ግን በህይወትም ማትረፍ ከቻልን በኋላ የሚያመጣቸው የተለያዩ ችግሮች አሉ። ለምሳሌ የአእምሮ የማሰብ level ኣችን ሊቀንስ ይችላል፣ እስከ ሞት ያደርሳል። ከዛ በፊት ከሞት በፊት ያሉ ነገሮች ደግሞ የማሰብ አቅማችን፣ የ memory የማስታወስ አቅማችን፣ ሰው የመርሳት እንደዚህ፣ ህጻናት ከሆኑ የአእምሮ እድገታቸው የመዘግየት፣ ከዛ የባሰ ሲሄድ ደግሞ በጣም ጉዳቱ ከጨመረ ሌሎቹ አካላቶች የማንቀሳቀስ ችግር ሁሉ ሊደርስ ይችላል እና ይህን ሁሉ ችግሮች ስናያቸው best የሚሆነው እንደ ሕክምና መከላከል ላይ ማተኮር ነው።
በየዜናውም ይሰራጫልም ይነገራልም። በተለይ በዓል በዓል ከሆነ ሰዓት ይተላለፋል እኮ፣ ተጠንቀቁ፣ ከሰል አታያይዙ እየተባለ ይሰራጫል። ያው እንሰማለን በዜናውም በምኑ። ግን ልጆቹ ባለማወቅ የሚሆን እንግዲህ እግዚአብሔር እንግዲህ ምን እንዳመጣባቸው አላቅም። ጥቅጥቅ አድርገው ያው ውስጡ አደጋ ደርሶባቸዋል። ይሰራጫል። በሬዲዮንም በፋናም በምንም እየተሰራጨ እንሰማለን። ሁልጊዜ ከዋዜማው 3 ቀን 2 ቀን ሲቀረው ይነገረናል። እና ያው እንግዲህ እንደ ፍርድ ያልበለው እንጂ ሳንሰማ ቀርተን ሳናውቅ ቀርተን አይደለም።
ያው በመሰረቱ ከሰል አሁን ይተው ትባል አይተውም፣ ግን ያለውን ነገር በደንብ ውጪ አያይዞ ጭሱ በደንብ ሲጠፋ ውጭ ያለውን ነገር ጨርሶ ቤት ማስገባት፣ የሆነ ክፍተት ነገር መፍጠር፣ መዝጊያ ጭላንጭል ማስገባት አየር ምናምን።
ከዚህ በኋላ ለማያውቁም እንደኛ አጋጣሚ ሳያውቁት ሊያደርጉ ስለሚችሉ next ለእነሱ ትምህርት የሚሆነው ነገር አንደኛ እኛ ተርፈናል በእግዚአብሔርም ማለት ነው እና ከሰል ጭስ ሳያልቅ ቤት ውስጥ እንዳያደርጉ፣ ከተደረገ በኋላ ደግሞ ቢያንስ ወይ በር ወይ መስኮት እንዲከፍቱ ነው ማለት ስላልፈው ነገር።